ምነው?
ለቅሶ መጣ እባክህ።
ለቅሶ ማን ሞተ?
የሆነ አንድ ጓደኛዬ ነበር በቅርብ የተዋወቅኩት። አሁን እኮ ጠሩኝ ሞተ አሉና።
የት ነበር? የት ነው? ወዴት ሀገር ነው ታዲያ?
አረ ወደ ዞን አምባ ነው ራቅ ይላል ትንሽ።
እንዴ እኔ አላውቀውም።
ታውቂዋለሽ። ዞሮ አሁን እንግዲህ ከብቶቹን ያው ተቦጋላ ጋር ባለው ልጁ ይዞ አብሮ ያስወጣ። እኔ ልሂድና ለዋል እንግዲህ ለለቅሶ ዞሮ በጣም ጥሩ ሰው ነበረ። እንደው
እንዴ ታዲያ እኔስ ማሽ ተነሳ እራት ብላ፣ ልጆችን አስተኝቼ መጣሁ።
እኔ አልበላም እባክሽ። ሁለት አገልግል አይደል እንዴ? አንዱን ቀን በላን፣ አንደኛውን ማታ በልተን የመጣ ነው። ለሌላ ሰው ነው አልኩ። ሌላ አገልግል ሄጄ
ታዲያ አሁን አበላም እራት?
አልበላም አልበላም፣ ዝም በሽ ተኝ።
እሺ።
ተነሽ አንቺ በቃ አሁን እኔም ወደ ከብቶችን ምግብ ላበላ ነው። አንቺም የሚዘገጃጀው ነገር አዘገጃጅልኝ ላብላና ትንሽ እንትን ልበላቸው። የሽዬ
አቤት።
ተነሽ፣ ለከብቶቹ ልሰጥ እየተነሱ ነው። እኔም አንቺም ተነሳሽና አዘገጃጅልኝ እንትን የሚለው።
ኡፍ ነጋ እንዴ?
አዎ።
ምን ዛሬ ወዛደር አለ? ሰው አለ?
ወዛደር የለም ብቻዬን።
እሺ። የበሬ መኝታ ወገቤን ቆረጠው። ኧረ ወገቤ እንደው በቃ ረጅም ማለት ነው። እንደው ልጆቹ ተነስተው ይሆን? ትንሹማ እንደው እንቅልፍ ድምፁን ሰምቼዋለሁ። እስኪ ያን ቁርስ ልስራልኝ።
አዎ አንተ በሬ ተው፣ ዝም ብለህ አበላም። ኦ አላስበላውም እኮ ይሄ ከካምበሬ። ተው ብያለሁ። አስሬ ነው ብለው ብቻ ማቆሙ ተስማምተህ መባል አይሻልም? ተው አንተም ጠጋ በልና ብላ። ሽሽት እንዲህ ሁልጊዜ እንደሸሸሃለ እንዴ? አውጅ ዝም ብለህ ብላ ብያለሁ። እንዲህ ዳለቻ በሬ እኮ እንዲሁ ምን አባቱ ነስና ዝም ብሎ ቢበላ ይሻለው ነው። እንደዚህ አስሬ አልገላግለውም። በጥሰው ደግሞ አፈር ብላና አው ዛሬ
ከበደ ተሾመ።
ዛሬ ከበደ ተሾመ ነው። አንተ በሬ ተው፣ ታስረህም እኮ ዝም ማለት አልቻልኩም።
ኧረ ከበደ ተሾመ።
ከበደ ተሾመ።
ደግሞ ማሞተ ቢሆን የዞናን ባጠሪ ይመስላል። እስኪ አንተ አጥሩ ላይ ወጣና አዳምጠው። አንተ አፈር ተመመሰሱ ጋር አጥሩ ላይ ወጣና ማን እንደሞተ ሲያጣራ ቅሬ ከሆነ እኔንም ሊመለከት ይችላል።
ከበደ ተሾመ።
ማን አለ? ከበደ ተሾመ ነው አይደል የሚለው?
ማሞ ሽበሺ ሞቷልና ወደ ሳራምባ አስተላልፈ ዘመድ እንዳይቆራረጠው።
ምን አለ? እየሰማሁ ነው። አልሰማሁትም እንዳትል አጥር ላይ ተንጠልጥላ ሲደግም አዳምጥ።
ማሞ ሽበሺ ሞቷል ነው የምልህ። ወደ ሳራምባ አስተላለፍ። ሰምተኸኛል ወይ?
አዳመጥከው አይደል? ማን ያለው? ከበደ ተሾመ ነው የጠራው። እዚህ እኛ ሰፈር ያለውን ሰውዬ።
ኧረ ሙሉጌታ መረድ።
መጣልህ የጉድ እኔንም ሊመለከት ነው።
ሙሉጌታ መረድ።
ሙሉጌታ መረድ ነው አይደል ያለው? ያኛው ሙሉጌታ እንደየጠራው ደግሞ አቤት ብዬ እንትን እንዳለ።
ሙሉጌታ መረድ።
አቤት እየሰማሁ ነው።
ማሞ ሽበሺ ሞቷልና ለዘመድ አስተላልፈፍ።
ማን ያለው? አንተ እየሰማሁ ነው። እስኪ ስማ፣ ማን አንተ ቦጋለ፣ እስኪ አንተም እየሰማህ እኔም ጋር እኮ መጣ የጠሪ።
ማሞ ሽበሺ ሞቷልና ለዘመዶቻቸው አስተላለፈው።
ሰምቻለሁ፣ ሰምቻለሁ፣ ሰምቻለሁ።
አስተላልፍ ነው የምልህ፣ ለዘመድ አስተላለፈው።
እሺ እሺ፣ አስተላልፋለሁ። ሰምቻለሁ። አቤት አቤት አቤት፣ ምስኪን ሰው ነበረ፣ ሞቷል። በቃ ማሞ ሽበሺ ነው ያለው። ደህና ሰው ነበረ። መቼም ሰው ካልሞተ በጥሩ አይነሳም። አይ ምን አይነት ነገር በቃ ደግሞ መቼም መንገድ በጣም ርቀት ነው የሚሄደው ዛሬ። የ3 ሰዓት መንገድ እኮ ነው የሚገርም ነገር። ቦጋለ፣ ኧረ ቦጋለ፣ ዛሬ ከብቶቹን የሚያስወጣው ማን ነው? እስኪ ልጁን ትንሹን ልጅ አብሮ ይዞ እንዲያስወጣ ለቅሶ መጣብኝ። እኔ እንግዲህ መቅረቴ ነው። ያዘውና ሄዳ አብረህ ሲያስከትለውና እሱ እንደሆነ አቀርቅሮ የሰው ሰብል እንዳያስበላብኝ። አይ
ምነው?
ለቅሶ መጣ እባክህ።
ለቅሶ ማን ሞተ?
የሆነ አንድ ጓደኛዬ ነው በቅርብ የተዋወቅኩት። አሁን እኮ ጠሩኝ ሞተ አሉና።
የት ነበር? የት ነው? ወዴት ሀገር ነው ታዲያ?
አረ ወደ ዞን አምባ ነው ራቅ ይላል ትንሽ።
እንዴ እኔ አላውቀውም።
ታውቂዋለሽ። ዞሮ አሁን እንግዲህ ከብቶቹን ያው ተቦጋለ ጋር እንዲያስወጣ ለልጁ ነግሬዋለሁ፣ ለቦጋለ ነግሬዋለሁ። ልጁ ይዞ አብሮ ያስወጣ። እኔ ልሂድና ለዋል እንግዲህ ለቅሶ ዞሮ በጣም ጥሩ ሰው ነበረ። እንደው
እንዴ ታዲያ እኔስ ልጁን ማን ያዝልኝም እኮ ሄድ ነበር።
ችግር የለም አንቺ ልጁን ያዢ፣ እኔ ሄድ ብዬ እመጣለሁ።
አይ እንደው ነፍሱን ይማረው። እኔ እንኳን አላወቅኩትም።
መልካም ሰው ነበረ። ምን ይደረግ፣ ገና ሰው አይቆይ መቼም ከሞተ ሰው ሲሞት ነው እንትን የሚባለው በጥሩ የሚነሳው እና ምንም ማድረግ አይቻልም። በቃ ዞሮ ሄጄ እመጣለሁ። አሁን በጠዋት ሄጄ እንግዲህ የተቋጠረውን አገልግል ለልጁ ስጪውና ይዞ ይሄድ።
እሰጠዋለሁ፣ ችግር የለም። በቃ ላቅርብ ለአንተ።
ኧረ ምኑን በላሁት አሁን እንደ አጽም ሳይገባ መሬት ገባ ሳይባል እንዴት አድርጌ ነው የምበላው? እና በቃ ዞሮ ልብስ የለለባብስና ልሄድ ነው። በቃ እንግዲህ እንደሆነ እንደሆነ አድርጊና ልጆቹን አስተናግዳቸው።
እሺ በቃ።